አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል መረጃ ሰዓታችን ተጀምሯል። ከመረጃዎቹ ጋር አብሬያችሁም ቆየው መሐመድ ንጉስ አብዱ ነኝ። በቅድሚያም አርዕስተ ዜና። በኢትዮጵያ የኮሮና ቫይረስ ምርመራ የተደረገላቸው 106 ሰዎች ከቫይረሱ ነፃ መሆናቸው ተገለጸ። ከፌዴራል ማረሚያ ቤቶች ከ4000 በላይ እስረኞች ሊለቀቁ ነው። የዓለም ጤና ድርጅት አሜሪካ በቀጣይ ኮሮና ቫይረስ በስፋት የሚሰራጭባት ሀገር ትሆናለች ሲል አስጠነቀቀ። የታላቁ ህዳሴ ግድብ ግንባታ 72% መጠናቀቁ ተገለጸ። ኢንሻላህ እነዚህና መሰል መረጃዎች ይዘን ቀርበናል። አብራችሁን ቆዩ። ባለፉት 24 ሰዓታት የኮሮና ቫይረስ ምርመራ የተደረገላቸው 106 ሰዎች ከቫይረሱ ነፃ መሆናቸው ተገልጿል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዛሬ በሰጠው መግለጫ በህብረተሰቡ ዘንድ ከሚስተዋለው የመዘናጋት ሁኔታ ጋር ተዳምሮ የቫይረሱ እንዳይስፋፋ የጋራ ስራ ይጠይቃልም ብሏል። እስካሁን በሁሉም መግቢያ በሮች 668 ሺህ ሰዎች ወደ ሀገር ውስጥ መግባታቸውን የኢንስቲትዩቱ ዋና ዳይሬክተር ዶክተር ኤባ አባተ ተናግረዋል። በዚህም የቫይረሱ ስርጭት ለመከላከል በሚደረገው ጥረት 474 መንገደኞች የ2 ሳምንት የለይቶ ማቆያ ክትትላቸው ትናንት መጀመራቸውም ነው የገለጹት። ከቫይረሱ ጋር ንክኪ ያላቸው ሰዎች የመመርመር ስራውም ተጠናክሮ መቀጠሉን የጠቆሙት ዳይሬክተሩ ሁለት ተጨማሪ የላቦራቶሪ ተቋማት በቅርብ ቀናት ውስጥ የምርመራ ውጤታቸው ይፋ ያደርጋሉም ብለዋል። ከአሜሪካ የመጡ የመመርመሪያ ቁሳቁሶች አምራች ኩባንያዎች ፈቃድ የተሰጣቸው በመሆኑ ለክልሎችም የሚበቃ እንዲያመርቱ በማድረግ እየተስተዋለ ያለውን የመመርመሪያ ቁሳቁስ እጥረት ለመቅረፍ ይሰራልም ነው ያሉት። ለኮቪድ-19 ድንገተኛ ሁኔታ ዝግጅት የሚውል ገንዘብና ሌሎች አቅርቦቶችን የሚያሰባስብ ብሔራዊ የአቅርቦት አፈላላጊ ኮሚቴ ተቋቋመ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለኮቪድ-19 ድንገተኛ ሁኔታ ዝግጅት የሚውል ገንዘብና ሌሎች አቅርቦቶችን የሚያሰባስብ ብሔራዊ የአቅርቦት አፈላላጊ ኮሚቴ አቋቁመዋል። መንግስት ከፍ ያለ በጀት መድቦ አስቸጋሪ ነገሮች ሲከሰቱ ለመቋቋም የሚያስችሉ ግብዓቶችን በማሰባሰብ ላይ ይገኛል ተብሏል። ሆኖም እንደዚህ አይነት ተግባራት እያንዳንዱን ግለሰብ አስተዋጽኦ የሚፈልጉ መሆናቸው ነው የተጠቆመው። እጅግ አስቸጋሪ በሆነ ጊዜ ውስጥ ስናልፍ በድል አድራጊነት ለመወጣት የሚያስችሉን በህብረትና በሚገባ በመቀናጀት የምናደርጋቸው ጥረቶች ብቻ ናቸውም ተብሏል። ተረጋግቶ አስተዋጽኦ ማድረግን በቀዳሚነት ተግባራዊ በማድረግ የብሔራዊ ኮሚቴው አባላት የአንድ ወር ደሞዛቸው ለብሔራዊ የኮቪድ-19 አቅርቦት ማሰባሰቢያ መለገሳቸው ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመላክታል። ከፌዴራል ማረሚያ ቤቶች ከ4000 በላይ ታራሚዎች ሊለቀቁ እንደሆነ ተሰምቷል። ከሚፈቱት ታራሚዎች መካከል ጋዜጠኛ ፈቃዱ ማህተመ ወርቅ እንደሚገኝበት ለማወቅም ተችሏል። የኮሮና ቫይረስ ስርጭትን ለመግታት በፌዴራል ማረሚያ ቤቶች የሚገኙ ከ4000 በላይ ታራሚዎች ሊለቀቁ መሆኑን የጠቅላይ አቃቢ ሕግ አስታውቋል። አቃቢ ሕጓ ወይዘሮ አዳነች ዛሬ ለመገናኛ ብዙኃን እንዳስታወቁት እስረኞቹ የሚፈቱት በይቅርታ እንደሆነና በይቅርታው የተካተቱት ታራሚዎች በፌዴራል ማረሚያ ቤቶች አስተዳደር ስር ባሉ አምስት ማረሚያ ቤቶች የሚገኙ ታራሚዎች እንደሆኑ ጨምረው ማስታወቃቸውን የሀገር ውስጥ መገናኛ ብዙኃን ዘግበውታል። በይቅርታው ከተካተቱት መካከል በግድያ ወንጀል ያልተሳተፉ የውጭ ሀገር ዜጎች እንዲለቀቁና ወደ የመጡበት ሀገሮች እንዲላኩ መወሰኑን ወይዘሮ አዳነች መግለጻቸው ተዘግቧል። ከእነዚህም ውጭ እስከ 3 ዓመት የሚደርስ ቀላል እስራት የተፈረደባቸው በማረሚያ ቤት ሆነው አንድ ዓመት የአመክሮ ጊዜ የሚቀራቸው እንዲሁም በግድያ ወንጀል ያልተከሰሱ የሚያጠቡና ነፍሰ ጡርና ታራሚዎች እንደሚገኙበት አቃቢ ሕጓ በመግለጫው ላይ አስታውቀዋል። የሴቶች የህፃናቶችና ወጣቶች ሚኒስቴር 60% ሰራተኞቹ ቤት ሆነው ስራቸው እንዲያከናውኑ አስታወቀ። የኢትዮጵያ መንግስት በዓለም አቀፍ ደረጃ በከፍተኛ ፍጥነት እየተዛመተ የመጣው የኮሮና ቫይረስ ኮቪድ-19 ስርጭት ለመከላከልና ለመግታት የፌዴራል የመንግስት ሰራተኞች ስራቸው በቤታቸው ሆነው እንዲያከናውኑ በትናንትናው ዕለት መወሰኑ ይታወሳል። በዚህም መሰረት የሴቶች ህጻናት ወጣቶች ሚኒስቴር 60% ሰራተኞቹ ቤት ሆነው ስራቸው ያከናውናሉ ብሏል። ነፍሰ ጡር፣ የሚጠቡ ህጻናት ያላቸው ሰራተኞች፣ ለጡረታ የደረሱ ሰራተኞችና ተላላፊ ያልሆኑ በሽታ ያሉባቸው ሰራተኞች ቤት ሆነው ስራቸው ከሚያከናውኑት መካከል መሆናቸውም ተገልጿል። ሚኒስትሯ ወይዘሮ ፌልሰል አብዱላሂ በቤታቸው ስራቸውን የሚያከናውኑ ሰራተኞች መንግስት ሌላ ተጨማሪ መግለጫ እስኪያወጣ ድረስ ስራቸውን ሳያጓድሉ ባለመዘናጋት በትጋት እንዲከውኑ አሳስበዋል።
የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ ከነገ ጀምሮ ላልተወሰነ ጊዜ ፓስፖርት መስጠት አቆማለሁ አለ። ኤጀንሲው አዲስም ሆነ የሚታደስ ፓስፖርት ከነገ ጀምሮ እንደማይሰጥ የነገሩን የሕዝብ ግንኙነት እና ኮሚኒኬሽን ዳይሬክተሩ አቶ ደሳለኝ ተሬቻ ናቸው። የኮሮና ቫይረስ ስርጭትን ለመግታት በሚል ውሳኔ መተላለፉን ከኃላፊው ሰምተናል። ለመንግስታዊ ቁልፍ ጉዳዮች ብቻ ካልሆነ በየትኛውም የድጋፍ ደብዳቤ ለተገልጋዮች ፓስፖርት መስጠት እንደሚያቆም ነው የተናገሩት። የመግቢያ ቪዛን በተመለከተም የትኛውም አይነት የመግቢያ ቪዛ ከነገ ጀምሮ መስጠት እናቆማለን ብለዋል ዳይሬክተሩ። ከዚህም ቀደም 4 ኪሎ አካባቢ በሚገኘው ቢሮው ሲሰጥ የነበረው የመውጫ ቪዛ አገልግሎት ደግሞ ወደ ዋናው መስሪያ ቤት መዛወሩን ሰምተናል። ለመንግስታዊ ቁልፍ ስራዎች ለሚጓዙ ሰዎች ይሰጣል የተባለው ፓስፖርትም የኢትዮጵያ አየር መንገድ መብረር ወዳቆመባቸው ሀገራት ለሚሄዱት የተከለከለ መሆኑን ተሰምቷል። የተከበራችሁ የቢላል መረጃ ተከታታዮቻችን፣ የኮሮና ቫይረስ በሽታ የመተንፈሻ አካልን የሚያጠቃ ህመም ነው። ይህ ቫይረስ እንደ ጉንፋን አይነት ምልክቶች በማሳየቱ ሊባባስ ወይም ሊድን ይችላል። ይህን በሽታ ለመከላከል ካላስፈላጊ ንክኪ መታቀብ፣ እጅን አዘውትሮ በሳሙና መታጠብና ያልበሰሉ የእንስሳትና የአሳ ምግቦችን ከመብላት መጠንቀቅ ያስፈልጋል። ይህን ዓለም አቀፋዊ ወረርሽኝ በሚመለከት የቢላል ሰራተኞች ያዘጋጁልን አጭር ቪዲዮ አለ። ተከታትለን እንመለስ።
በሁሉም አጋጣሚዎች ማህበራዊ ፈቀቅታንና የመከላከያ መንገዶችን በመተግበር ራሳችንን ከኮሮና ቫይረስ እንከላከል።
ኮሮና ቫይረስ ኮቪድ-19 በዓለም ዙሪያ በፍጥነት እየተዛመተ ይገኛል። በዓለም ዙሪያ 414,277 ሰዎች በቫይረሱ ሲያዙ ከ17,000 በላይ ሰዎች ደግሞ ሞተዋል። ፈቲያ አንዋር በዚህ ጉዳይ ላይ ተጨማሪ መረጃ አላት።
እንደ ሰደድ እሳት የሚስፋፋውን የኮሮና ወረርሽኝ ለመግታት ግብጽ የሰዓት እላፊ ስታውጅ፣ ህንድ ከትላንት ጀምሮ ሙሉ በሙሉ የሰዎችን እንቅስቃሴ ገታለች። በመላው ዓለም በወረርሽኙ የተያዙ ሰዎች ቁጥር 400 ሺህ ሊሻገር ዳር ዳር እያለ ሲሆን 17 ሺህ በላይ ሰዎች ሞተዋል። በምርመራ 366 ሰዎች በተህዋሲው መያዛቸው በተረጋገጠባትና 21 ሰዎች በሞቱባት ግብጽ በመላ አገሪቱ የሰዓት እላፊ ታውጇል። ጠቅላይ ሚኒስተር ሙስጠፋ ማድቡሊ ይፋ እንዳደረጉት ከምሽቱ 1 ሰዓት እስከ ማለዳ 12 ሰዓት በየትኛውም የግብጽ አካባቢ መንቀሳቀስ አይፈቀድም። ጠቅላይ ሚኒስተሩ ከረቡዕ ጀምሮ ከምሽቱ 1 ሰዓት እስከ ቀጣዩ ቀን 12 ሰዓት ድረስ የሰዓት እላፊ አውጀናል። የሰዓት እላፊውን ጨምሮ ተግባራዊ ያደረግናቸው እርምጃዎች ለ2 ሳምንት ይቆያሉ። እነዚህን እርምጃዎች የወሰድነው እኛ ነን። የኮሮና ወረርሽኝ ሁኔታ እየታየ ከዚህ በላይ ጥብቅ እርምጃዎችን ተግባራዊ ሊደረጉ ይችላሉ ብለዋል። ጠቅላይ ሚኒስትሩ አውሮፕላን ማረፊያዎች፣ ትምህርት ቤቶችና ከፍተኛ የትምህርት ተቋማት ለመጪዎቹ 2 ሳምንታት ዝግ ሆነው እንደሚቆዩ አረጋግጠዋል። ጠቅላይ ሚኒስትር ናሬንድራ ሞዲ በበኩላቸው 1.3 ቢሊዮን ዜጎች ባሏት ህንድ ሙሉ በሙሉ እንቅስቃሴዎች መከልከላቸውን ይፋ አድርገዋል። እንደ ግብጽ ሁሉ የኮሮና ወረርሽኝን ለመከላከል የተወሰነ ውሳኔ ለመጪዎቹ 21 ቀናት ይቆያል። ህንዳውያን በመኖሪያ ቤታቸው እንዲገደቡ በቴሌቪዥን ባደረጉት ንግግር ሞዲ አሳስበዋል። የህንድ የጤና ባለስልጣን እንዳሉት እስካሁን 469 ሰዎች በኮሮና መያዛቸው በተረጋገጠባት ሀገር 10 ሰዎች ሞተዋል። እስከ ዛሬ ድረስ ብቻ በስፔን በኮሮና ተህዋሲ መያዛቸው ከተረጋገጠ ሰዎች 14 የጤና ባለሙያዎች መሆናቸውን የአገሪቱ ጤና ሚኒስቴር ከፍተኛ ባለስልጣን ተናግረዋል። በስፔን የአስቸኳይ የጤና ጉዳዮች ቢሮን በኃላፊነት የሚመሩት ፈርናንዶ ሲሞን እንዳሉት በኮሮና ተህዋሲ መያዛቸው በምርመራ ከተረጋገጠ 39,673 ሰዎች መካከል 5400 የአገሪቱ የጤና ባለሙያዎች ናቸው። በስፔን በአንድ ቀን 514 ሰዎች ሞተዋል። በድምሩ የሟቾች ቁጥር ከ2700 በላይ አሻቅቧል። በጣሊያንም የሟቾች ቁጥር 6820 ደርሷል። በትላንትናው ዕለት ብቻ ከ743 ሰዎች በላይ ህይወት አልፏል። እንደ ጆንስ ሆፕኪንስ ዩኒቨርሲቲ መረጃ በኮሮና ቫይረስ ከተያዙት 414,277 ሰዎች መካከል 108,000 ሰዎች አገግመው ወደ ቀድሞ ጤናቸው ተመልሰዋል። በአሜሪካም ከ53,000 ሰዎች በላይ በቫይረሱ የተጠቁ ሲሆን ከ703 ሰዎች በላይ በዚሁ በሽታ ሳቢያ ሞተዋል።
የዓለም ጤና ድርጅት አሜሪካ በቀጣይ ኮሮና ቫይረስ በስፋት የሚሰራጭባት ሀገር ትሆናለች ሲል አስጠንቅቋል። የዓለም ጤና ድርጅት ቃል አቀባይ ማርጋሬት ሃሪስ እንዳሉት በአሜሪካ የኮሮና ቫይረስ ስርጭት በአሳሳቢ ደረጃ እየጨመረ መጥቷል ብለዋል። እስካሁን በአሜሪካ በቫይረሱ መያዛቸው የተረጋገጡ ሰዎች ቁጥር ከ54 ሺህ በላይ ያለፈ ሲሆን 784 ሰዎች መሞታቸው ተመዝግቧል። በአሁኑ ሰዓት አውሮፓ የኮሮና ቫይረስ ስርጭት ማዕከልም ሆናለች። የታላቁ ህዳሴ ግድብ ግንባታ 72% መጠናቀቁ ተገለጸ። መሐመድ ሚፍታ ተጨማሪ መረጃ አለው።
የታላቁ የህዳሴ ግድብ አጠቃላይ የግንባታ ሂደት 72% እንደሚገኝ የውሃና መስኖ ኢነርጂ ሚኒስትር ዶክተር ስለሺ በቀለ አስታውቀዋል። ኤሌክትሮ መካኒካል ስራዎቹ ከ42.3% በላይ የደረሱት የህዳሴው ግድብ እንደ አዲስ እየተገነባ የሚገኘውና በርካታ ችግሮች አጋጥመውት የነበረው የሲቪል structure ግንባታ ሂደትም ከ20% በላይ አፈጻጸም ማስመዝገቡን ገልጸዋል። የግድቡ ግንባታ እየተፋጠነ ስለሆነ በአሁኑ ወቅት 4.5 ቢሊዮን ኪዩቢክ ሜትር ውሃ ማከማቸት የሚችልበት አቅም ላይ እንዲደርስ ይጠበቃልን ብለዋል። ውሃው በክረምቱ ወራት በግድቡ ውስጥ ተጠራቅሞ 700 ሜጋዋት ማመንጨት የሚያስችሉ ሁለት የኃይል ማመንጫ ተርባይኖችን የመሞከርና የሙከራ ኃይል ማምረት እንደሚጀምር ለሪፖርተር ጋዜጣ አስረድተዋል። ይህም በመጪው ዓመት የካቲትና መጋቢት ወራት ውስጥ እንዲካሄድ መታቀዱን ሚኒስተሩ ገልጸዋል። ይሁን እንጂ ይህን ያህል መጠን ያለው ኃይል ለማምረት የተከማቸው ውሃና የልቀት መጠን ላይ የሚመሰረት ቢሆንም በክረምት ወራት በግድቡ ውስጥ ከሚከማቸው ውሃ ከ565 ሜትር ከፍታ ላይ ሊደርስ እንደሚችል ይታሰባል ብለዋል። የግድቡ አጠቃላይ የግንባታ ሂደት ለግብጽም ሆነ ለሌሎች ተፋሰሱ ሀገሮችም መረጃዎች በግልጽ ቢቀርብላቸውም በግብጽ በኩል ግን ከፍተኛ ተቃውሞና ቅስቀሳዎች ሲደረጉበት መቆየቱ ይታወሳል። ግብጽ በቅርቡ በአሜሪካ አድሏዊ የድርድር ዳኝነት አማካኝነት ኢትዮጵያ ላይ ጫና ለማሳደር መሞከሯ ያሰበችውን ውጤት ባለማስገኘቱ መጠነ ሰፊ የፖለቲካ ዲፕሎማሲያዊና ሚዲያ ዘመቻ ከፍታለች። በውጭ ጉዳይ ሚኒስትሯ ሳሚ ሽኩሪ የተመራው ልዑክ በአፍሪካና በእስያ በመንቀሳቀስ በኢትዮጵያ ላይ ጫና ለማሳደር ሞክሯል። ኢትዮጵያም የግብፅን የተሳሳተ አካሄድ የአፍሪካና የአውሮፓ ሀገራት እንዲገነዘቡት ለማስቻል ፕሬዝዳንት ሳህለወርቅ ዘውዴና የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመን እንዲሁም የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝን በማሰማራት እውነታውን እንዳስረዱ በማድረግ ላይ ትገኛለች። መረጃው የኢትዮ ኤፍኤም ነው።
የሱዳን መከላከያ ሚኒስትር ሌተናል ጀነራል ጀማላዲን ኡመር ከዚህ ዓለም በሞት ተለዩ። በሱዳን መንግስትና በሀገሪቱ አማጽያን መካከል በደቡብ ሱዳን እየተካሄደ በሚገኘው ድርድር ለመሳተፍ ጁባ ባቀኑበት ነው ሕይወታቸው ያለፈው። ሌተናል ጀነራል ጀማላዲን ኡመር ኦማር ሐሰን አልበሽር ከስልጣን ከወረዱ በኋላ ሀገሪቱ እየመራ የነበረው የወታደራዊ ምክር ቤት አባል ነበሩ። የመከላከያ ሚኒስትሩ ከልብ በሽታ ጋር በተያያዘ ሕይወታቸው ማለፉ ነው የሱዳን መንግስትና ወታደራዊ ባለስልጣናት ያስታወቁት። ጠቅላይ ሚኒስትር አብደላ ሐምዶክም በመከላከያ ሚኒስትሩ ህልፈት የተሰማቸው ሀዘንም ገልጸዋል። የአሜሪካው ፕሬዝዳንት ትራምፕ አሜሪካ በአንድ ወር ውስጥ ኮሮና ቫይረስን አራግፋ ትጥላለች ሲሉ ተናገሩ። አሜሪካ በኮሮና ቫይረስ አደጋ ላይ የወደቀውን ኢኮኖሚዋን ለመደገፍ 2 ትሪሊዮን ዶላር በጀት ማጽደቋም ታውቋል። የጸደቀው በጀት የእርዳታ ድርጅቶችን፣ የንግድ ተቋማትና የጤና ስርዓቱን ለመደገፍ ይውላልም ነው የተባለው። ፕሬዚዳንት ትራምፕ አሜሪካ እስከ ፈረንጆቹ ፋሲካ ድረስ ከኮሮና ነጻ ትሆናለች ብለው ቢናገሩም የኒውዮርኩ ሀገር ገዢ ግን ወረርሽኙ በግዛታቸው እንደ ፈጣን ባቡር በፍጥነት እየተምዘገዘገ መሆኑን ገልጸዋል። አሜሪካ እስካሁን ድረስ 55,000 ሰዎች በቫይረሱ የተያዙ ሲሆን 800 ሰዎች ደግሞ ሞተዋል። የጀርመን ባለስልጣናት በኬንያ አየር ማረፊያ የጠፋው 6 ሚሊየን የፊት ማስክ እየፈለጉ መሆኑ ተነገረ። የጀርመን መንግስት የፊት ማስኩን የሕክምና ባለሙያዎቹ እንዲጠቀሙበት ከውጭ ሀገር በማዘዝ ወደ ጀርመን እያጓጓዙ እያለ በኬንያ አየር ማረፊያ የገባበት አልታወቀም ነው የተባለው። የጀርመን ጦር ቃል አቀባይ ለሮይተርስ የሁለቱ ሀገራት ባለስልጣናት የተፈጠረውን ለመረዳት እየሞከሩ ነው ሲሉ ተናግረዋል። እስካሁን ግን ስለመገኘቱ የተገለጸ ነገር የለም። በቻድ በተፈጸመ ጥቃት 92 ወታደሮች ተገደሉ። ቦኮ ሃራም በቻድ በፈጸመው ጥቃት 92 የቻድ ወታደሮች መግደላቸው ነው የተሰማው። ቦኮ ሃራም ከ2009 ጀምሮ በናይጄሪያ ውስጥ የትጥቅ ዘመቻ ማካሄድ ጀምሯል። ከቅርብ ጊዜ ወዲህ ቡድኑ በአጎራባች ሀገሮችም ጥቃት እየፈጸመም ይገኛል። እሁድ ምሽት በቻድ ወታደራዊ ኃይሎች ላይ የቦኮ ሃራም ታጣቂ ቡድን በፈጸመው ጥቃት ቢያንስ 92 ወታደሮች መግደላቸው ፕሬዝዳንት ኢድሪስ ዴቢ ተናግረዋል። ፕሬዝዳንቱ በጣም ዘግናኝ ጥቃት ነው ሲሉም አውግዘውታል። በዚህም 92 ወታደሮችና መኮንኖች ማጣታቸው ነው የገለጹት። ጥቃቱ የተፈጸመባት የላካ አውራጃ ከጎበኙ በኋላ ጥቃቱ ብዙ ሰዎች የሞቱበት ነው ብለዋል። ጥቃቱን ተከትሎ የቻድ ወታደራዊ ኃይሎች የአጸፋ ጥቃት መሰንዘር እንደቻሉ አንድ ወታደር ለኤኤፍፒ የዜና አውታር ዘግቧል። በተወሰደው የአጸፋ ምላሽ ቦኮ ሃራም የሚጠቀምባቸው መሳሪያዎች የታጠቁ ተሽከርካሪዎችን ጨምሮ 24 ወታደራዊ ተሽከርካሪዎችን ማውደማቸው ተነግሯል። ይሁን እንጂ የቦኮ ሃራም ታጣቂዎች አሁንም ከፍተኛ ስጋት እንደሆኑ ነው የተሰማው። ቦኮ ሃራም በ10 ዓመት ውስጥ ትግል እስካሁን ድረስ 36 ሺህ ሰዎች መግደሉና በሰሜን ምስራቅ ናይጄሪያ ወደ 2 ሚሊዮን የሚጠጉ ሰዎችን መፈናቀሉን የተባበሩት መንግስታት ድርጅት ገልጿል። ውድ የቢላል መረጃ ተከታታዮቻችን፣ ለስፖርት መረጃዎቻችን ደግሞ ሪፖርተራችን ኡመር ተማም እንደሚከተለው ያቀርብልናል።
በቅድሚያም ሀገር ውስጥ አስቀደምን። ስሁል ሽረ አማካኝ አስፈርሟል። በዚህ የዝውውር መስኮት ከወልቂጤ ከተማ ጋር በስምምነት የተለያዩ በቃሉ ገነነ አምስተኛ የስሁል ሽረ ፈራሚ ሆኗል። ከበርካታ አማካኞች ጋር የተለያዩትና ከዚህ ቀደም አስራት መገርሳን አስፈርሞ የአማካኝ አማራጮቻቸውን ለማስፋት ጥረት ያደረጉት ስሁል ሽሮች አሁን ደግሞ በቃሉ ገነን በማስፈረም በቦታው ያላቸውን የተገደበ አማራጭ አስፍተዋል ተብሏል። በዝውውሩ መስኮቱ አስራት መገርሳ፣ ደስታ ጊቻሞ፣ ዮናታን ከበደና ጋናዊው ራሂም ኦስማኑ ያስፈረሙት ስሁል ሽሮች ከአክሊሉ ዋለልኝ፣ ሙሉዓለም ረጋሳ፣ መድህኔ ብርሃኔና ኃይለ አብ ጋር በስምምነት መለያየታቸው ይታወሳል። ወልቂጤ ከተማ ከሁለት ተጫዋቾች ጋር ተለያይቷል። አማካዩ ፍጹም ተፈሪና ተከላካይ አወል ከድር ከወልቂጤ ከተማ ጋር በስምምነት ተለያይቷል። ወላይታ ድቻን ለቆ በክረምቱ የተጫዋቾች የዝውውር መስኮት ወልቂጤ ከተማን ተቀላቅሎ የነበረው የቀድሞ የሐዋሳ ሲዳማ ባንክ እንዲሁም ጊዮርጊስና ደደቢት አማካኝ ፍጹም ተፈሪ በከፊል ጨዋታዎች ላይ በመሰለፍ ቡድኑን ያገለገለ ሲሆን ቀሪ ውል እያለው በስምምነት ከክለቡ ጋር ሊለያይ ችሏል። ግዙፉ የመሀል ተከላካይ ስፍራ ተጫዋቹ አወል ከድር ከቡድኑ ጋር ለረጅም ጊዜ የቆየ ተጫዋች ሲሆን ወደ ፕሪሚየር ሊጉ አብረው ካደጉ ተጫዋቾቹ አንዱ ነበረ። ተከላካዩ ዘንድሮ በጥቂት ጨዋታዎች ላይ ተሳትፎ አድርጎ ቀሪ ውል የቀረው ተለያይተዋል። ወልቂጤዎች በዚህ የዝውውር መስኮት እስካሁን ከስድስት ተጫዋቾች ጋር በመለያየት በምትኩ አምስት ተጫዋቾችን አስፈርመዋል።
ወደ ውጭ ስፖርታዊ ዘገባዎች እናልፋለን። ሁለቱ የእግር ኳስ ንጉሶች ትልቅ እርዳታ አድርገዋል ተብሏል። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶና አርጀንቲናው ጥበበኛ ሊዮኔል ሜሲ ዓለምን እያስጨነቀና ብዙዎቹ ለህልፈት እየዳረገ የሚገኘው የኮሮና ቫይረስ ስርጭትን ለመግታት በሚደረገው ርብርብ ላይ ከፍተኛ የገንዘብ እርዳታ አድርገዋል። ሜሲ በባርሴሎና ለሚገኘውና የኮሮና ቫይረስ ሕክምና ላይ ለተሰማራው ሆስፒታል 1 ሚሊዮን ዩሮ የረዳ ሲሆን፣ ክርስቲያኖ ደግሞ ከወኪሉ ጆርጆ ሜንዴዝ ጋር በመሆን በፖርቹጋል ለሚገኘውና የኮሮና ቫይረስ የማከሚያ ሆስፒታል 1 ሚሊዮን ዩሮ እርዳታ አድርገዋል። እንግሊዛዊ ማንቸስተር ዩናይትድ legend ዋይን ሩኒ የምንጊዜውን ባላንጣቸውን ሊቨርፑል የዚህ ውድድር ዓመት ዋንጫ ማንሳት ይገባዋል ብለዋል። ቼልሲ፣ ማንቸስተር ዩናይትድ፣ አርሰናል እና ቶትናም ብራዚላዊውን ጥበበኛ ፊሊፒ ኮቲኒዮን በመጨረሻው የክረምቱ የዝውውር መስኮት በውሰት የማስፈረም ፍላጎት አላቸው። ብራዚላዊው በአሁኑ ሰዓት በባየር ሙኒክ የተጫወተ ሲሆን፣ ባየርሙኒኮች ለባርሴሎና 7 ሚሊዮን ፓውንድ የከፈሉ ሲሆን ተጫዋቹ ደግሞ በሳምንት 240 ሺህ ፓውንድ እየከፈሉት ይገኛል። ባየር ሙኒኮች ተጫዋቹን በ100 ሚሊዮን ፓውንድ የማስፈረም መብት ቢሰጣቸውም በተጫዋቹ ብቃት አለመደሰታቸው ተከትሎ በቋሚነት ማስፈረም አይፈልጉም። ይህንን ተከትሎ ለእንግሊዞች ክለቦች በ100 ሚሊዮን ፓውንድ እንዲያስፈርሙት አቅርበዋል። ነገር ግን አራቱም የእንግሊዝ ክለቦች ኮቲኒዮን ማስፈረም የሚፈልጉት በውሰት ውል መሆኑንም ተጠቅሷል። ወጣቱ አጥቂ መልካም ጤንነት ላይ ይገኛል ተብሏል። በኮሮና ቫይረስ ተጠቅቶ የነበረው እንግሊዛዊ ቼልሲ ወጣት አጥቂ ካሉም ሆድሰን ኦዲ ለረጅም ጊዜያት ራሱን በገለልተኝነት ማቆየቱ የሚታወቅ ሲሆን፣ አሁን ላይ በመጣው ጥሩ የሚባል የጤንነት ስሜት እየተሰማው እንደሚገኝና ከበሽታው ማገገሙን የተጫዋቹ ክለብ ቼልሲ ተናግረዋል። አርሰናል የዚህ ዓመት የውድድር ዓመት የፕሪሚየር ሊጉ ከፍተኛ ጎል አስቆጣሪዎችን ይፋ አድርገዋል። ፒየር ኤምሪክ ኦባሜያንግ 17 ጎሎችን ሲያስቆጥር፣ አሌክሳንድር ላካዜት 7 ጎሎችን፣ ኒኮላስ ፔፔ አራት ጎሎችን አስቆጥሯል ብለዋል። በ2020 በፕሪሚየር ሊጉ ወደ ተቃራኒ ግብ ሳጥን ብዙ ኳሶችን ያቀበሉ ተጫዋቾች ይፋም ሆኗል። ሊቨርፑል የሚጫወተው ሮበርትሰን 183 ጊዜ ያቀበለ ሲሆን፣ የማንቸስተር ሲቲው ደብረይን 169 ጊዜ፣ የሊቨርፑሉ አሌክሳንደር አርኖልድ 168 ጊዜ ለጎል የሚሆኑ ኳሶችን አቀብሏል ተብሏል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተቋማት አገልግሎት ሊያቆሙ ነው። ተቋማቱ አገልግሎቱን የሚያቆሙት የኮሮና ቫይረስን ለመከላከል እንደሆነ የፓትርያርክ ጽሕፈት ቤት ለኢትዮ ኤፍኤም አስታውቋል። ተቋማቱ አገልግሎቱን የሚያቆሙት የኮሮና ቫይረስን ለመከላከል እንደሆነ ተገልጿል። ይሁንና አገልግሎት የሚያቆሙት የትኞቹ ተቋማት እንደሆኑ እስካሁን አልታወቀም። በስፔን የሟቾች ቁጥር ከቻይና በልጧል። በስፔን በኮሮና ቫይረስ ምክንያት የሞቱ ሰዎች ቁጥር ከቻይና መብለጡ ተነግሯል። የስፔን ጤና ጥበቃ ሚኒስቴር ባወጣው አሃዝ መሰረት የሞቱ ሰዎች ቁጥር 3434 ደርሷል። ባለፉት 24 ሰዓታት በስፔን በቫይረሱ የሞቱ ሰዎች ቁጥር 738 መሆኑም ተነግሯል። ይህ ዜና እስከተጠናቀረበት ጊዜ ድረስ በስፔን በቫይረሱ መያዛቸው የተረጋገጡ ሰዎች ቁጥር 47610 መሆኑም ተጠቁሟል። አሁን ላይ ስፔን ከፍተኛ ቁጥር ያላቸው በቫይረሱ የሞቱ ሰዎችን በመያዝ ከጣሊያን በመቀጠል ሁለተኛ ደረጃ ላይ ተቀምጣለች። እንደ ጆንስ ሆፕኪንስ መረጃ ከሆነ በጣሊያን 6820 እንዲሁም በቻይና 3285 ሰዎች በቫይረሱ ሞተዋል። የእንግሊዙ ልዑል በኮሮና ቫይረስ ተያዙ። የ71 ዓመቱ ልዑል ቻርልስ በኮሮና ቫይረስ መያዛቸውን ቢቢሲ ዘግቧል። የእንግሊዙ ዘውድ ወራሽ የሆኑት ልዑል ቻርልስ በኮሮና ቫይረስ መያዛቸውንና መጠነኛ ምልክት እንደታየባቸው ከቤተ መንግስቱ የወጣው መረጃ ያስረዳል። ባለቤታቸው ምርመራ የተደረገላቸው ቢሆንም ከቫይረሱ ነጻ ሆነው ተገኝተዋል። ልዑሉ ቫይረሱ ከማን እንደያዛቸው እንደማይታወቅና ከቅርብ ሳምንታት ወዲህ በርካታ ኃላፊነቶችን ሲወጡ እንደነበርም ተገልጿል። በደቡብ አፍሪካ በኮቪድ-19 የተያዙ ሰዎች ቁጥር 709 ደረሰ። ደቡብ አፍሪካ በኮሮና ቫይረስ የተያዙ ሰዎች ቁጥር 709 መድረሱን ሮይተርስ ዘግቧል። የሮይተርስ የዜና ወኪል የአገሪቱ ጤና ሚኒስቴር ለሀገር ውስጥ መገናኛ ብዙኃን ተናገሩት ብሎ እንደዘገበው በኮቪድ-19 የተያዙ ሰዎች ቁጥር ማክሰኞ ዕለት ከነበረው ቁጥር በ155 ጨምሯል። በፍሪስቴት አውራጃ የሚገኝ ቤተ እምነት የቫይረሱ ስርጭት ማዕከል መሆኑን የጤና ሚኒስተሩ ዝዌሊ ማሄዜ መናገራቸው ተዘግቧል። ደቡብ አፍሪካ የቫይረሱን ስርጭት ለመግታት ከሐሙስ ጀምሮ ለ21 ቀናት ሙሉ በሙሉ ማንኛውንም እንቅስቃሴ መገደቧ ይታወሳል። በተጨማሪም ደቡብ አፍሪካ በአፍሪካ ከፍተኛ ቫይረሱ የተገኘባቸው ሰዎች ያሉባት ሀገር ናት። ምንም የኮሮና ተጠቂ ያልተገኘባት ሴራሊዮን የ12 ወራት የአስቸኳይ ጊዜ አዋጅ አወጀች።
በይፋ ከኮሮና ቫይረስ ነጻ የሆነችው የምዕራብ አፍሪካዊቱ ሀገር ሴራ ሊዮን የ12 ወር የሕዝብና ጤና አጠባበቅ ስርዓት ይፋ አድርጋለች። የኮሮና ቫይረስ ወረርሽኝ ለመግታት የሴራሊዮን ፕሬዝዳንት የ12 ወር በሕዝብና ጤና አጠባበቅ ረገድ የአስቸኳይ ጊዜ አዋጅ አውጀዋል። የዓለም ጤና ድርጅት አሃዛዊ መረጃዎች እንደሚያመለክቱት ከሆነ ከ7.5 ሚሊዮን ሕዝብ በላይ ባለቤት የሆነችው ሴራሊዮን እስካሁን በኮሮና ቫይረስ የተጠቃ ዜጋ አለማስመዝገቧን አናዶሉ ዘግቧል። የደቡብ ክልል መስተዳደር ምክር ቤት የኮሮና ቫይረስ ስርጭትን ለመግታት የተለያዩ ውሳኔዎችን አሳልፏል። በዚህም በማረሚያ ቤቶች የሚገኙ የህብረተሰብ ክፍሎች በበሽታው እንዳይጠቁ ለመከላከል ለ3642 የህግ ታራሚዎች በምህረት እንዲፈቱ ወስኗል። በክልሉ በሽታውን ለመከላከልና ተዛማጅ ተግባራት ተብለው ከሚካሄዱ ስብሰባዎች በስተቀር ስብሰባዎች እንዳይካሄዱ፣ ጭፈራ ቤቶችና መጠጥ ቤቶችም እንዲዘጉ ውሳኔ ተላልፏል። በጎንደር ከተማ አስተዳደር አዘዞ ክፍለ ከተማ 873,900 ሐሰተኛ የአሜሪካ ዶላር መያዙን ፖሊስ አስታወቀ። የጎንደር ከተማ አስተዳደር አምስተኛ ፖሊስ ጣቢያ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ቻላቸው የኔነህ ሐሰተኛ ዶላሩ ከህብረተሰቡ በመጣ ጥቆማ መያዙን ተናግረዋል። ፖሊስ ባደረሰው ጥቆማ መሰረት ከኢፌዴሪ ጉምሩክ ባለስልጣን የጎንደር ከተማ ጉምሩክ መቅረጫ ጣቢያ ከአማራ ክልል ልዩ ኃይል ጠቅላይ መምሪያ መረጃ ክፍል ጋር በተካሄደ ዘመቻ ሐሰተኛ ገንዘቡ መያዙን ገልጸዋል።
የተከበራችሁ የቢላል መረጃ ተከታታዮቻችን፣ የዕለቱ መረጃዎቻችን እነዚህ ይመስሉ ነበር። ከመረጃዎቹ ጋር አብሬያችሁ የቆየሁት ሙሐመድ ንጉስ አብዱ ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።